እውነት ለመናገር ማለት ነው፣ እውነት አብርሽና ሩታ ከዛ ሁሉ ጋጋታ ወጥተው ብቻቸውን ስላየኋቸው ለምን እንደሆነ ባላውቅም ይሁን ደስ ነው ያለኝ። በቃ ይሆናል ቅልል ነገር ነው ያለኝ ታውቃላችሁ። ሰሞኑን በቃ ያ ሁሉ ጋጋታ ግርታ በቃ የሆነ ትርክምክም ነገር በዝቶባቸው ነበር እንዳለ በቃ ጭምልቅልቅ ብሎ ነበር። ዛሬ ግን ብቻቸውን ስላየኋቸው በቃ ደስ ብሎኛል። እውነቴን ነው የምላቸው። ፏ ብለው ምናምን እምር ብሎባቸው እንደዚህ በሚያምር ሁኔታ አንድ አመታቸውን ሲያከብሩ ሳያቸው እውነት በጣም ነው ደስ ያለኝ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ እንግዲህ ስለ አብርሽና ሩታ አንዳንድ ነገር ልል መጥቻለሁ። እንዲሁም ደግሞ ሀይሚና ብሩክስ አሁን ላይ የት ናቸው? የት ነበሩ? መሆን ያለበት የት ነበር የሚለውን ነግራችኋለሁ። እውነት ለመናገር በሀይሚና በብሩክ ጉዳይ በጣም ሰሞኑን ያለው ነገር እጅግ አሳዛኝ ነው። እጅግ በጣም ያሳዝናል። ያው prank ም ቢሆን ግን ያው እነሱን በዚህ ሁኔታ ማየት ይከብዳል። ማለት እኛ በፍቅር ስለሆነ የቀረብናቸው፣ እኛ በፍቅር ስለሆነ የምናውቃቸው፣ ሲፋቀሩ ሲዋደዱ ስለሆነ የምናውቃቸው፣ በቃ አሁን ላይ እነሱ ሲላቀሱ ምናምን እንደዚህ ሲሆኑ ማየት በጣም ከባድ ነው። እና ብቻ ግን ያሳዝናል። አሁን ላይ ያሉበት ሁኔታ በጣም ይከብዳል። ግን ደግሞ ሁሉም ያልፋል እና አመት የሚሆናቸው በእርግጠኝነት አሁን በቅርብ ጊዜ ነው። 10 ወር ምናምን ሆኗቸዋል ይመስለኛል አይደል? ከዛ በላይ ይሆናቸዋል። እና እስኪ እንግዲህ እውነት በቅርቡ አመታቸውን የሚያከብሩበትን ቀን ያምጣልን ፈጣሪ ሆይ። ሩታና አብርሽ እንግዲህ ዛሬ አመታቸውን እያከበሩ የአንድ አመታቸውን እውነት ለመናገር እንደው በጣም ረጅም ጉዞ ነው የተጓዝኩት እነሱን ሳያቸው፣ አንድ አመታቸውን ሲያከብሩ ሳያቸው እውነት በጣም ረጅም ጉዞ ነው የተጓዝኩት። በቃ ማለት በቃ የሰው ልጅ እንደ ዋዛ እንደ ቀልድ ከፍቅር ጋር ከተለያዩ አመት ሞላቸው። እንደገና ደግሞ ከሩታ ጋር ከተገናኙ አመት ሞላቸው። አስቡት እንግዲህ ምን ያክል በቃ ይሁን ጊዜው ራሱ እንዴት እንደሚበር፣ እንዴት ነገሮች ምን ያክል እንዴት እንደሚለዋወጡ እንደሚቀያየሩ፣ በቃ አዲስ ህይወት አዲስ life በቃ የማይለመድ ነገር የለም፣ ይለመዳል ሁሉም ነገር። እና ብቻ ግን በጣም ረጅም ጉዞ ነው የተጓዝኩት እና በዚህ ሁኔታ ስላየኋቸው ደስ ብሎኛል። አብርሽና ሩታ ብዙ ነገር አሳልፈዋል፣ ተሰድበዋል፣ ብዙ ነገር ተብለዋል። በቲክቶክም በዩቲዩብም ብዙ ሰው ሩታን በተለይ በጣም ብዙ ሰው እሷ ላይ ድንጋይ ያልተወረወረ ድንጋይ የለም። ሩታ አብርሽን ለመለያየት ከቤተሰብ ጀምሮ ከዘመድ በቃ ከጓደኛ ከብዙ ነገር ጀምሮ ብዙ ድንጋይ ተወርውሯል። በቃ እሷና እንዲለያዩ ያልተፈጠረ ያልተደረገ ያልተወራ ተአምር የለም አይደል? ሩታና አብርሽን ግን ሁሉም አለፈ፣ የማያልፍ ነገር የለም። ዛሬ ላይ እነሱ ደስ የሚል ህይወት ላይ ናቸው። ያው ባለፈው ጊዜ ከነዳኒ ጋር ሆነው የሰሩት ቪዲዮ ላይ ትንሽ ተመልካች ተቃውሞ አቅርቦባቸዋል። እውነት ለመናገር አያምርባቸውም አብርሽና ሩታ በእንደዛ ማለት ደረጃችሁ አይደለም ማለት በሌላ በሌላ prank ተደራረጉ፣ በሌላ ስሩ እንጂ እንደዛ አይነት የእናንተ ደረጃ አይደለም። ምክንያቱም ተመልካች ለእናንተ በጣም ክብር አለው፣ በጣም ይወዳችኋል። በጣም ብዙ ወዳጆች አላችሁ፣ ብዙ አክባሪዎች አሏችሁ እና እናንተ ደግሞ ለእነሱ respect ሊኖራችሁ ይገባል። ተመልካች ደግሞ ከተቀየማችሁ ብዙም ደስ አይልም እና ልክ እንደዚህ በቃ አሁን ላይ ከዛ ሁሉ በቃ እንጃ በጣም ብዙ ሆነው ነበር እና በጣም የሆነ አስጠልቶ ነበር እና አሁን ላይ ግን ደስ ይላሉ። እንግዲህ እንዳየሁት ከሆነ አብርሽ ለ3 ቀን ያክል ከዛ room እንደማይወጡ ነው። እንግዲህ እሰራት እንደሱ እንቅ አድርጋ ያዝልኝና እንግዲህ እዛው አስቀምጣት እናቴ፣ ለራሳችሁ ጊዜ ይኑራችሁ እንጂ እንዴ በጣም ነው የሚያምረው። እውነት እነ ጽጌ ራሱ የሆነ ማስታወቂያ ምናምን እየሰሩ ነበረ። የሙዜ ልብስ ለብሰው ምናምን ነገር ደስ የሚል ጊዜ ነው እና አይቻለሁ። ግን አብርሽና ሩታ እንደዚህ ስላየኋችሁ ለብቻችሁ እዛ class ውስጥ ሳትወጡ ደስ ብሎኛል። እውነት በጣም ነው ደስ የሚለው። በነገራችን ላይ አንዳንዴ ፍቅረኛሞች ስትሆኑ ከሌላው ዓለም ከተለመደው ዓለም ወጥታችሁ ለብቻችሁ የሆነ ጊዜ ዘና ማለት ያስፈልጋል። እውነት ፍቅርን ያድሳል። በቃ ሁሉ ነገር አዲስ ነው የሚሆነው እና በጣም ደስ ብሎኛል በዚህ ሁኔታ ስላየኋችሁ። እና ሩታም ደግሞ እውነት ለመናገር የእውነት እርጉዝ ናት አይደል? ነው ሳክስ ነው? የእውነት እርጉዝ መሰለችኝ። ምክንያቱም ሆዷ ቀብደድ ብሏል። ለምን አሁን በፊትም እኮ ያው አርግዛለች ብለው prank አድርገውናል እና እንደዛ እንዳይሆን ግን የእውነት ይመስላል። ምክንያቱም ሆዷ ላይ ያስታውቃል። አንዳንዴ ውሸት የሆነ ነገር የተጎሰረ ነገር እና የእውነት ነገር ያስታውቃል። እና እውነት መሰለኝ እንግዲህ ጎሰር ብላለች እና ያርግላችሁ። እውነት የኛ ምኞት ነበረ ይሄ በፊትም ይሄ የኛ ፍላጎት ነው። አብርሽና ሩታ እውነት በዚህ ሁኔታ በቃ ወልዳችሁ ከብዳችሁ ማየት ነበር የኛ ምኞትና ፍላጎት። እንግዲህ ያ ነገር እንደሚሆን አልጠራጠርም። ሩትዬ የኔ ጀግና እውነት በጣም ነው የምወድሽ፣ በጣም ነው የማከብርሽ። ፈጣሪ በመካከላችሁ ምንም አይግባ፣ ሰላምና ፍቅር ያስፈንላችሁ። በርቱልኝ ማሮቼ። ሌላው ደግሞ ስለ ሀይሚና ቡራ ስመጣ እንግዲህ ሀይሚዬ ታውቃላችሁ ከአብርሽ ጋር ነበር ቪዲዮ የምትሰራው በፊት። ከዛ ላይ የራሷን ቻናል ከፈተች። ከዛ በኋላ ነው እንግዲህ ለየብቻ መስራት የጀመሩት እና ከቡራ ጋር ስትገናኝ ነው እንግዲህ ከአብርሽና ከሩታ ጋር ያላትን ነገር ትታ ከቡራ ጋር መስራት የጀመረችው እና ደስ የሚል ጊዜ ነበር ያሳለፉት። ደስ የሚል ሂደት ነበር እየሄዱ የነበሩት። ግን እኔ ይሄ አጉል prank የሚባል ነገር እየተመቸኝ አይደለም። እውነት እነሱ በእርግጥ አውቃለሁ የዩቲዩብ ስራው እንደዛ ነው። እንደዛ ከሌለ ዩቲዩብ አይደምቅም፣ ስራው ደስ አይልም፣ ብዙም እይታ አይኖርም እና እነሱም ወደው አይደለም። ግን ደግሞ ይሄ prank የሚባል ነገር ሰው prank ሲደራረግ ነገሮች ወዳልተፈለገ መንገድ ይሄዳል። በተመልካች ተቃውሞ ይመጣል። በተመልካች አንዳንድ ችግር ይፈጠራል። እነሱም ላይ የማይሆን ነገር በቃ እልክ ምናምን የሚባል ነገር አለና ነገሮች እየተባባሱ ይመጣሉ። ብቻ ግን prank የሚባለው ነገር ስራው ጥሩ ሆኖ ሳለ ግን ከባድ ነው ደግሞ። ማለት አንድ ሰው prank በሚደረግበት ሰዓት በቃ ያለው ብስጭት፣ ያለው ንዴት፣ ያለው በቃ የሆነ ከባድ ነገር ይኖራል እና ትንሽ አስቸጋሪ ነው። እና ይሄ ነገር እነሱ ደግሞ ይሄን ነገር አሁን ላይ እንደዛ ሲደራረጉ ሀይሚዬን እዩዋት እንዴት እንደተከፋች፣ እንዴት እንዳዘነች፣ በቃ ብዙ ነገር አለና በዛ በዛ prank ልጠላ ነው። እኔ prank አስጠልቶኛል አሁን ላይ እውነት። Prank የሚባለው ነገር በጣም እየደበረኝ ነው በሀይሚና በብሩኬ። ለምን እነሱ prank አሁን ብሩክ prank እያደረጋት እንደሆነ እኮ እናውቃለን። ግን ሀይሚን በዚህ ሁኔታ ማየቱስ አይከብድም? አያሳዝንም? ማለት ሰው ሲያለቅስ ሲታይ እንደ ሰውኛ በጣም ከባድ ነው እና አላቅም ብቻ ይሄ ቀን አልፎ ልክ እንደ አብርሽና እንደ ሩታ አመታቸውን ሲያከብሩ ማየት እንዴት እንደናፈቀኝ እውነቴን ነው የምላችሁ፣ እንዴት እንደናፈቀኝ በቃ ይሄ ህልሜ ነው፣ ጉጉቴ ነው። እንደሚያደርጉት ግን አውቃለሁ፣ እርግጠኛ ነኝ ያደርጉታል። ግን ይቺ ቀን ትለፍ፣ ይሄ ነገር አሁን ያሉበት እስከ የት ነው እስከ መቼ ድረስ ነው የሚለው አስግቶኛል እንጂ እንደሚያደርጉት አልጠራጠርም።